ሰላም ውድ የማገር መገናኛ የማገር እንግዳ ዝግጅት ክፍል ታዳሚዎች በሙሉ፣ በዛሬው ዕለት ለየት ያለ እንግዳ ይዤላችሁ ቀርቤያለሁ። የምንወዳት የምትወዷት ውድ እህታችን ጸሐፊና መምህርት መስከረም አበራ ሰፋ ያሉ ነገሮችን እያነሳን እንወያያለን። መስከረም አበራ፣ ጥሪዬን አክብረሽ ስለተገኘሽ እጅግ አመሰግናለሁ።
እኔም አመሰግናለሁ ጌች።
አመሰግናለሁ። እንግዲህ ወደ ዛሬው ውይይታችን ስንገባ በቅርቡ ያቀረብሽው ሰነድ አለ። በጣም ጠንከር ያለ፣ ብዙዎች ሊያዩት የሚገባ፣ የአማራውን ጉዳይ እና የሀገሪቱን ጉዳይ የሚመለከት ሰነድ ነው። ይህ ሰነድ ብዙዎች ሊያዩት ይገባል፣ ሀሳባቸውንም ሊሰጡበት እንደሚገባ እንደ መነሻ ሰነድ እንዳቀረብሽውም ገልጸሻል እና የሚመከር ሀሳብ ነው ብዙዎች እንዲሳተፉበት፣ እንዲያዩት። ከሁሉ በፊት ግን እንኳን ለ126ኛው የአድዋ በዓል አደረሰሽ ብዬ ልጀምር።
እንኳን አብሮ አደረሰን። ትልቅ በዓል ነው። በጣም ትርጉም አለው። ያው ለሚገባው ሰው ትልቅ ትርጉም አለው። እኔ ከሚገባቸው መሀል ነኝ ትርጉሙና አንተም እንደዛው ይመስለኛል። ስለዚህ ትልቅ ነገር ነው።
ትክክል ነው። እንግዲህ ለሚገባው ለመላው የኢትዮጵያ ሕዝብ ትልቅ ትርጉም ያለው ነው። ግን ሰሞኑን እንደው ለአንድ አከራካሪ ሀሳብ ነበር። የኦነጉ ሚኒስትር ቀጀላ ሚኒሊክ አደባባይ አይከበርም የሚል ሀሳብ አነሱ የሚል ይሰራጭ ነበር። አሁን መልሰው አስተካከሉ መሰለኝ።
አዎ፣ አስተካክለናል ብለዋል። ግን እኔ በበኩሌ ማስተካከል አልለውም። ምን መሰለህ፣ ሲነቃበት መተው አይነት ነገር ነው። ሌባ ሲነቃበት ይስቃል ይባላል እና እነሱ ዋና አላማቸውን አይስቱም። ይሄ ስልጣን ላይ የወጡበት ትርጉሙ ይሄ ነው ለነሱና የሚተውት ነገር አይደለም። ግን እንዴት ነው፣ እቺ ቅዝምዝም ትለፍ ነው እና የእኛን test የማድረግ ነገር ነው። እንደተለመደው እንደ ድሮ ዝም የምንል ከሆነ ያው ይቀጥላሉ እና አሁን just የማቀዝቀዝ ነገር ነው የሚመስለኝ በበኩሌ እና በሌላ form ይቀጥላል እንጂ ተውት ምናምን ማለት አልችልም በበኩሌ።
ትክክል ነው። እንግዲህ የህዝቡ ምላሽ ጠንከር ያለ ነበር። በሀገርም ውስጥ በመላው ዓለም አንድነት ምን ያህል ኃይል እንዳለው ይታያል። አጼ ሚኒሊክ እንኳን ለኛ ለኢትዮጵያ፣ ለአፍሪካ፣ ከአፍሪካም አልፎ በዚህ በአሜሪካ የሚኖሩ ጥቁሮች እንኳ የጥቁሮች አባት ብለው ነው የሚሰይሟቸው። በአሜሪካ Congress library ውስጥ ፎቶግራፋቸው አለ፣ ጋዜጦች አሉ፣ cover ጋዜጦች ላይ ያሉ። እንዲህ አይነት ታላቅ የኢትዮጵያን መሪ በከበረ ሁኔታ በየትም ቦታ ሊከበሩ ሲገባ እንደዚህ አይነት ተራ ሀሳብ ይዞ መውጣት በእውነት የሚያሳዝን ነው። እንዳልሽው መፈተኛም ጭምር ነው። የኢትዮጵያ ሕዝብ ግን አሁን ፈተናውን የሚያልፍበት ጠንካራ አቋም ይዞ መራመድ እንዳለበት እየገባው ይመስለኛል። ወደ ውይይታችን እንምጣ። እንግዲህ እንደምታውቂው ከአሁን በፊት የዘውግ ፖለቲካ ስረ መሰረቶች የሚለውን መጽሐፍሽን ከጻፍሽ በኋላ እንደጻፍሽ ጥሩ ውይይት አድርገናል። ስጀምር ካስታወሽ የመጀመሪያ ጥያቄ መስከረም አበራ ፖለቲከኛ ወይስ የሰብአዊ መብት ተሟጋች በሚል ነበር። ዛሬ ደግሞ በአሁኑ ሰነድሽ ላይ ስለ አማራው ንቅናቄ ብዙ ነጥቦች አንስተሻል። የተለያዩ ጥሩ ጥሩ ነጥቦች አንስተሻል የአማራው ንቅናቄ በሚል። እና በዚህ የአማራ ንቅናቄ በሚለው መስከረም አበራ ተሳታፊነቷ ምንድን ነው? ምን ይመስላል? ከዚህ እንጀምር።
በጣም ጥሩ ጥሩ ጥያቄ ነው ያነሳኸው። ይሄ የብዙዎች ጥያቄ ነው ይመስለኛል፣ የሚያውቁኝ ሰዎች ማለት ነው። የኔ ተሳትፎ በአማራው ንቅናቄ ውስጥ ምንድን ነው? በጣም ማተኩረው የአማራው ሰብአዊ መብት የሚከበርበትን፣ እንደ ማንኛውም አማራው ሰው ነው እንደምታውቀው። ስለዚህ ሰው ያ ሰውነቱ ግን ከአማራነቱ ጋር ተያይዞ ለብቻው የመጣበት ተግዳሮት አለ። ያ ተግዳሮት ደግሞ ፖለቲካዊ ገጽታ አለው፣ የሰብአዊ መብት ጥሰት ገጽታ አለው፣ የኢኮኖሚ ገጽታ አለው። ብዙ ገጽታዎች አሉት እንደምታውቀው፣ ባህላዊ ገጽታ አለው። እኔም በጣም የሚያሳስበኝ የሰብአዊ መብት ገጽታው ነው። በጣም specific ልሁን ካልኩኝ ማለት ነው። እና priority ዎቹን ላስቀምጥ ከተባለ አንደኛ የሚመጣው የሰብአዊ መብት ጉዳይ ነው።
አማራው አማራ የተባለው የሰው ፍጡር ማለት ነው። የሰው ፍጡር ነው፣ ግን አማራ የሚባል እሱ ሲያውቀውም ሳያውቀውም ሲቀበለውም ሳይቀበለውም አማራ የሚባል ማንነት ተሰጥቶት፣ ማለቴ ምን ለማለት ፈልጌ ነው ተሰጥቶት ስል፣ አንዳንዴ ይኸውልህ ሰዎች አማራነታቸውን ሁላ እኮ እኛ አናውቅም ይላሉ። አሁን እነዚህ የሚፈናቀሉ ምናምን ሰዎችን ካየህ የተወለድነው ያደግነው አያታችን ነው ቅድመ አያታችን ነው የመጣው ምናምን ይሉሃል። እና ማንነታቸውን ግለጹ ብትላቸው ራሱ ይሄን ያህል አማራነታቸው ላይ underline ላያደርጉ ይችላሉ። በጣም ቅድመ አያታቸው ከመሄዱ የተነሳ ራሳቸውን እንደ ኦሮሞም ሊቆጥሩ ይችላሉ። እነሱ ኦሮምኛ ነው የሚናገሩት፣ አፋቸውን የፈቱት ምናምን። ግን ሌላ አካል ግን ያን entitlement ሰጥቷቸው ሰብአዊ መብታቸውን violate እያደረገ ነው። ስለዚህ የኔ ትኩረት መጀመሪያ በአማራ ህዝብ ትግል ላይ፣ በአማራ ህዝብ ንቅናቄ ላይ የመጀመሪያው ትኩረቴ እንደ ማንኛውም ሰው የአማራ ህዝብ በህይወት የመኖር መብት አለው። እንደ ማንኛውም የሰው ፍጡር ከቦታ ቦታ ተንቀሳቅሶ የመስራት መብት አለው። እንደ ማንኛውም የሰው ፍጡር ንብረት የማፍራት መብት አለው። እነዚህን የሰብአዊነት ክብሮቹ በአማራነቱ ምክንያት እንዲደፈሩ ማየት አልችልም። ያንን ዝም ብዬ stand ማድረግ አልችልም። እና የኔ አንደኛ share እሱ ነው። በሁለተኛ ደረጃ ስትመጣ ደግሞ አማራውን እንደ ሰው ማይበት ጉዳይ ነው ይሄኛው። እንደ ዜጋ ሳይ ደግሞ እንደ ዜጋ በአገሩ ጉዳይ ላይ ስልጣን የመያዝ፣ አቋም የመያዝ መብት አለው። በማንኛውም ስልጣን ላይ መሳተፍ በአገሩ እንትን ላይ። እና ይሄ ነገር ግን ተመልሶ አማራው ወደ ስልጣን አይመጣትም እኛ ቆመን አይነት ነገር አለ፣ በፖለቲካው aspect ም ስታይ ማለት ነው። እሱም ትክክል አይደለም። የዜግነት መብቱ የሚሸራርፍ ነው። እዛም ጋር ዝም ብሎ ማየት አልፈልግም። ሌላው ሶስተኛው ነገር የኢኮኖሚ ጉዳይ ነው። አማራው እንደ ማንኛውም ዜጋ ፍትሃዊ የሆነ የኢኮኖሚ ክፍፍል ላይ የራሱ share ሊኖረው ይገባል። ስለዚህ በዚህ የኢኮኖሚያዊ ሀብት ክፍፍል ላይም እኩል የሆነ ፍትሃዊ ክፍፍል መምጣት አለበት። ነገር ግን ሲታይ ኢትዮጵያ ድሃ ነች። ከድህነቷም ደግሞ ወደ 2-3% የበለጠ ድህነት ያለው ደግሞ ከአጠቃላዩ ድህነት በ percent ሲሰላ፣ ይሄ ያሰላው World Bank ነው፣ እኔ አይደለሁም። እሱ ሲሰላ ግን የኢትዮጵያ የአማራ ክልል specially 2% ከፍ ያለ የ poverty መጠን ነው ያለው፣ የድህነት መጠን ነው ያለው፣ የጉስቁልና መጠን ነው ያለው። ይሄ ደግሞ በምን ይለካል? በመሰረተ ልማት፣ በ life expectancy፣ በህይወት የመኖር መብት፣ የመኖር ጊዜ ርዝመት average ኡን ስታይ በዛ በዛ ሁላ የሚለኩ የተለያዩ የኢኮኖሚ መዛባት የሚታይባቸው ሁኔታዎች በአማራው ህዝብ ላይ አሉ። እና እነዚህ ሶስት ነገሮች ያሳስቡኛል። እና ይሄ በማሳሰብ ደረጃ ነው። ከዛ አሳስቦኝ ምን አደረግኩኝ? የኔ share ምንድን ነው በአማራው እንቅስቃሴ ሲባል እኔ የምችለው እንግዲህ መጻፍ ነው። መጻፍ፣ ማንበብ፣ ማሰብ። አንድ ችግር ወደ ጭንቅላቴ ከመጣ የዛ የችግሩ መፍትሄ መሆን እፈልጋለሁ፣ የመፍትሄ አካል መሆን እፈልጋለሁ። እና በጣም ሳስበው ይሄን ሁሉ የአማራ ቅድም የጠቀስኩልህን እና ሌሎችንም በባህልም አንጻር ስታይ ማንነቱ ራሱ አደጋ ውስጥ ነው፣ ህልውናው አደጋ ውስጥ ነው። የአማራ ምልክት ተብለው በሌሎች የተሰጡ entitlement ኦች ሁሉ መጥፋት እንዳለባቸው ወይ ደግሞ ተሸማቀው መኖር እንዳለባቸው ወይ ደግሞ በአደባባይ ይዘው ስትወጣ አንገትህን እንድትደፋ፣ ለምሳሌ ኢትዮጵያ ኦርቶዶክስ church ባንዲራ፣ እንደ ሚኒሊክ አይነት ጀግኖች፣ እንደ አፄ ሚኒሊክ አይነት ጀግኖች፣ የተለያዩ ኢትዮጵያ ውስጥ የሚታዩ እውን የአማራ ናቸው ብቻ ናቸው ወይ የሚለውን እናስቀምጠውና ግን ሌላው አካል የአማራ ናቸው ብሎ ስለፈረጀ ብቻ እየጠፉ ያሉ መገለጫዎች አሉ፣ የማንነት መገለጫዎች፣ ባህላዊ ተግዳሮት እለዋለሁ ወይም ደግሞ። እና እነዚህን ሁሉ ተግዳሮቶች ሳይ ከየት መጡ ብዬ መጠየቅ እወዳለሁ። ለምን ማለት እወዳለሁ፣ ያው በተፈጥሮ ማለት ነው። እና ስጠይቅ ምንድን ነው ምክንያቱ ሲባል ይሄን ሁላ deserve አያደርግም የአማራ ህዝብ፣ ይሄ ሁሉ አይገባውም፣ ይሄ ሁሉ ነገር በሀቅ ላይ የቆመ ነገር አይደለም። ስለዚህ እሱን መመርመር አለብኝ። በቅጡ የተመረመረም አልመሰለኝም። ስለዚህ እኔ ትኩረቴ ምንድን ነው? አሁን የሆነ ነገር አቀናጅተህ አንዳንድ ነገሮች ይዘህ ሄደህ እንደዚህ ምናምን አይነት ላይ ጎበዝ ላልሆን እችላለሁ። ግን ቁጭ ብሎ ግን አንድ መንደፍ፣ አንዳንድ ነገሮችን መንደፍ፣ አንዳንድ ነገሮችን ማሳየት አሳይና በተግባራዊነቱ ጎበዝ የሆኑ ሰዎች ደግሞ ያንን ይሰሩታል። የተሰጠህ መክሊት እንግዲህ ይለያያል እንደምታውቀው። ስለዚህ ማሰብ፣ ንድፈ ሀሳብ መተለም እወዳለሁ። ትንሽ እዛም ላይ ጥሩ ነኝ ብዬ አስባለሁ። ስለዚህ እሱን ነገር በዛ አንጻር ነው የአማራውን ህዝብ ትግል አግዛለሁ ብዬ ማስበው ማለት ነው። እንዳላረዝምብህ እንደዚህ ብገልጸው።
በጣም ጥሩ። በማሰቡ፣ በመንደፉ፣ በመጻፉ እንግዲህ ትልቅ ስራ እየሰራሽ ነው። እስካሁን ከጻፍሻቸው መረዳት ይቻላል።
ህዝቡም ያን እያነበበ መሄድ ይችላል። እና እስኪ አሁን በቅርቡ የጻፍሽው ሰነድ፣ የወጣው ሰነድ ማለት ነው፣ ዛሬ የምንነጋገርበት ዋና ርዕስ ነው። እና በሰነዱ ውስጥ በተለይ ስለ አማራው መደራጀት በገለጽሽበት ክፍል ላይ ከዛ ሀሳቦች ያወጣኋቸው አሉ። የአማራ ህዝብ ማንነቱን መነሻ አድርጎ የተሰነዘረበትን እጅግ አሰቃቂ የጥፋት በትር ለመመከት በማንነቱ መደራጀት ውዴታ ሳይሆን ግዴታ መሆኑ ብዙ ማከራከሩ እያበቃ ነው ይላል። በመሆኑም በርካታ በማንነታቸው የተደራጁ የአማራ ኃይሎች ብቅ ብቅ ማለት ጀምረዋል። ከሰነዱ የወሰድኩት ሀሳብ ነው። ከዛም ተያይዞ በጣም ዘግይተውም ቢሆን በአማራው ስም የተደራጁ የተለያዩ ድርጅቶች ከልዩነታቸው ባሻገር ለአማራ ህዝብ በመቆማቸው ሳቢያ የህዝባቸውን ፋታ የማይሰጥ አንገብጋቢ መከራ ለማቃለል ሲባል የሚጋራቸውን የአማራ ህዝብ ዋነኛ ጥያቄ አጠናቅረው ለማቅረብ የሚችሉበት መድረክ መፍጠር አልቻሉም። ይሄ ትልቅ አባባል ነው፣ መሰረታዊ አባባል ነው፣ ልናወራበት የሚገባ አባባል ነው። እና ይቅርታ ያው ሳነብ ትንሽ ጊዜ ወሰድኩ። ለምንድን ነው ያልቻሉት? ለምን ይመስልሻል ያልቻሉት ይሄን ማድረግ? የጋራ መድረክ መፍጠር አለመቻላቸው እንዴት ታየዋለሽ?
በጣም ጥሩ ጥሩ ጥያቄ ነው፣ ወሳኝ ጥያቄም ነው። ለምንድን ነው ለሚለው ነገር አሁን የአማራዎቹ አካላት፣ የአማራ ኃይሎች ለምን አልቻሉም የሚለውን ሌሎች ለምን ቻሉ ከሚለው ብነሳ በጣም ያስማማል ወይም ለመልሴ ቀላል ይሆናል። አሁን እኔ የኢትዮጵያን ፖለቲካ ለሁለት ከፍለዋለሁ፣ ሁለት ጎራ አድርጌ አስቀምጠዋለሁ። አንዱ አማራ የምትለውን አካል አለ። ሁለተኛው አማራው ጨቁኖኛል የሚል አካል አለ። በቃ ከዚህ አያልፍም የኢትዮጵያ ፖለቲካ። አሁን አማራው ጨቁኖኛል የሚለው በብሔር ተደራጅቶ፣ በዘውጉ ተደራጅቶ፣ በዚህም በዛም አዙረህ ብትጠይቀው የሚነግርህ አማራውን መክሰስ ነው። ለዚህ ያበቃኝ አማራው ነው፣ እንዲያደርገኝ አማራው ነው። ከዛ መሀል ላይ ምን አለ? የኢትዮጵያዊ ብሔርተኛ ነን የሚሉ አካላት አሉ። አሁን ይሄ ባልደራስን አይጨምርም፣ ምናልባት እናት ፓርቲን አይጨምርም። በእኔ ግምገማ ከእነዚህ ሁለት ፓርቲዎች exclude አድርገህ ያዝልኝ። ግን ከነሱ ውጪ ያሉ ህብረ ብሔራዊ ፓርቲዎችም በአማራው ጨቋኝነት subtle በሆነ ሁኔታ የሚስማሙ ናቸው። ስለዚህ ወዴት ወስደዋለሁ? አማራው ጨቋኝ ነው ወደሚለው ጎራ እጨምራቸዋለሁ እነሱ። አሁን እዚህ ጋር አማራው ጨቁኖኛል የሚለው ጎራ በጣም ለረዥም ጊዜ የቆየ ነው። በምንም ስም ጥራው፣ የምናምን ነፃ አውጪ የምናምን ነፃ አውጪ እያለ በብሔረሰብ ሊጠራ ይችላል። ነገር ግን አንድ ነገር ላይ converge ያደርጋል። ያ አማራው ጨቋኝ ነው፣ አማራው ጨቁኖኛል። ምናልባት አሻሻሉት ቢባል የአማራ ገዢ መደብ ማለታችን ነው ነው የሚሉ፣ በቃ ሌላ ያለፈ ነገር አይነግሩም። አማራ ስንል ህዝቡን አይደለም፣ አማራ ስንል ገዢ መደቡን ነው ይሉሃል። አሁን እነዚህ ሰዎች በተለያየ ስም ቢጠሩም አንድ አይነት ህብረት አላቸው፣ አንድ አይነት ፎረም አላቸው። አሁን መጨረሻ ላይ እንደውም ምን እየተባሉ ነው? የፌዴራሊስት ኃይሎች ብለው ራሳቸውን ይጠራሉ። ከዛ ደግሞ ወያኔ ነው ያው ሰብሳቢያቸው፣ የዚህ ጎራ ሰብሳቢ ወያኔ ነው በነገራችን ላይ። ከዛ ወያኔ አሁን እሱ ሲጠፋ ደግሞ ምን አላቸው? የኮንፌዴራል ኃይሎች ብሎ ያሰባስባል። አሁን ይሄ እነዚህ ኮንፌዴራል ኃይሎች የምትላቸው ምናልባት ቀጥታ ላይሆን ይችላል፣ ግን እኔ እስከ የት ዘረጋዋለሁ መሰለኝ ማዕቀፍ እስከነ ዶክተር አብይ ድረስ፣ እስከ ብልጽግና ፓርቲ ድረስ፣ ከወያኔ እስከ ብልጽግና ፓርቲ ድረስ ነው ማዕቀፉን የምዘረጋው። እነዚህ ሰዎች በጣም organized ናቸው፣ thought አላቸው። በተለይ አማራውን በተመለከተ የሚነግሩህ ብዙ ነገር አለ። እውነት ነው ውሸት ነው ሌላ ጉዳይ ነው። በዚህ አንጻር ስታየው ግን ይሄ ሁላ ውርጅብኝ የሚወርድበት አማራው አልተደራጀም፣ መሰባሰቢያ ፎረምም አልፈጠረም። ለምን ነው ያንተ ጥያቄ። ወደ ጥያቄ ስንመጣ እነሱ ለምን organized ሆኑ ስትል የዛ organization መነሻው የ1968 የህወሓት ማኒፌስቶ ነው። እሱ የህወሓት ማኒፌስቶ ራሱ መነሻው የዋለልኝ አምስት ገጽ ጽሁፍ ነው። የዋለልኝ አምስት ገጽ ጽሁፍ ኦሪጂኑ ደግሞ ጣሊያን ነች። የጣሊያን የአማራ ጠል ተረክ ነው። ያ የጣሊያን አማራ ጠል ተረክ knowingly ላይሆን ይችላል ዋለልኝ የሚጽፈው። ዋለልኝ አውቃለሁ ይሄ የሶሻሊስት እንትን እንደሆነ፣ የሶቪየት የምናምን የማርክሲዝም ሌኒኒዝም መነሻው መሰረቱ እሱ እንደሆነ በደንብ ነው የሚገባኝ።
ግን ምን አደረገው ዋለልኝ? የጣሊያንን ትርክት subtle በሆነ ሁኔታ፣ በጣም በደበዘዘ ሁኔታ የነበረው ነገር በምን ተለወሰ? በዚህ በማርክሲዝም ሌኒኒዝም ተለውሶ አማራውን ወንጀለኛ የማድረግ ያን ነገር activate አድርጎታል። የዋለልኝ ትርክት ማለት ነው። ከዛ ያቺ የዋለልኝ ጽሁፍ ለወያኔው 68 ማኒፌስቶ መነሻ ናት። አማረም አላማረም፣ ልኮንም አልሆነም፣ እነዚህ የግራ ኃይሎች የሚባሉት ማለት ነው፣ አማራ ጠል ብሔርተኞች እሱን መነሻ አድርገው ይግባባሉ። አሁን ወያኔ በዛ 68 ማኒፌስቶ፣ ከዛም በኋላ 75 ላይ ጽፌያለሁ በሚለው ማኒፌስቶ በደንብ አድርጎ የትግል አቅጣጫውን ያውቃል። ዞረ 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 ዞሮ ከአማራ ራስ ላይ አይወርዱም፣ ከአማራ ትከሻ ላይ አይወርዱም። ወደ አማራው ግን ስትመጣ ትግል ተጀመረ። Okay፣ ይሄ ነገር በጣም ሲበዛ ወያኔም ስልጣን ከያዘ በኋላ ምን ካለ በኋላ አንዳንድ ከመአድ ጀምሮ አንዳንድ እንቅስቃሴዎች ተጀመሩ። ግን እነዚህ እንቅስቃሴዎች ምንድን ናቸው መሰለህ? የፓርቲ ፕሮግራም ሊኖር ይችላል። ምናልባት አሁን አብን ይኑረው አላውቅም፣ ይኖረዋል ብዬ አስባለሁ። አንዳንድ working document ኦች ምናምን ሊኖሩት ይችላሉ። ነገር ግን እነዚህ የሚነሱ ፓርቲዎች ሲነሱ የሁኔታ ትንተና ተሰርቶ ማኒፌስቶ ተጽፎ ከገለልተኛ ወገን ሊሆን ይችላል። አሁን እንደኔ ካለ ሰው ወይ የምሁራን ስብስብ ሊሆን ይችላል፣ ወይ ራሱ ፓርቲው ሊሆን ይችላል፣ አላውቅም። ብቻ ግን አማራው ይሄ 30 ምናምን ዓመት የተሰራበትን ትርክት ከጣሊያን ዘመንም ከሚሽነሪዎች ዘመንም ከምንም ጀምረህ ብቻ ያንን ሁኔታ የሚተነትን single ሰነድ የለም። ሁሉም ሰው converge የሚያደርግበት አማራው ያለበትን አደጋ በደንብ አድርጎ comprehend አድርጎ በትረካ መልክ ይሁን፣ እኔ ምለው በተረትም መልክ ይሁን በምንም ብቻ ህዝቡ ልብ ውስጥ በሚቀመጥ ሁኔታ ትግሉ crystallize የሚያደርግ ትግሉን ማለት ነው። ወይም ትግል ማለት ቢያስቸግረኝ እንኳን አማራው አደጋ ነው ያለበት። እውነት ለመናገር ያ አደጋ ነው ወደ ትግል የመራው። ስለዚህ የአማራው ላይ ያንዣበበው አደጋ ምን እንደሆነ በደንብ ተብጠርጥሮ የሰው ልብን በሚነካ ሁኔታ፣ የሰው ልብ በሚነካ ሁኔታ ስል እንደ ህወሓት ዝም ብሎ በሬ ወለደ ብሎ መጻፍ አይደለም። እንደዛ ማለት ሳይሆን በትክክል reality ዎችን በሚያንጸባርቅ ሁኔታ ቁጭ ብሎ ያሰበ ሰው፣ ያሳሰበው ሰው፣ ያሰበ ብቻ ሳይሆን ያሳሰበው ሰው፣ ነገሮችን በጣም እንደኔ curious በሆነ ሁኔታ የሚያይ ሰው ብዙ አለ፣ ይገባኛል። ከኔም በላይ ነገሮችን የሚረዳ ሰው አለ። ያ ነገር ግን ነፍስ ዘርቶ ወረቀት ላይ አልተቀመጠም። ወይም በአንድ ሚዲያ ሊሆን ይችላል፣ ተከታታይ የሆነ ፕሮግራም እንኳን አልተሰራም እና በህዝብ ዘንድ ማስረጽ አልተቻለም። ስለዚህ መግባቢያ ቋንቋ አልተፈጠረም ማለት ነው። በሌላ አባባል የብሔርተኞቹ መግባቢያ ቋንቋ ምንድን ነው ካልከኝ ከ68 ጀምሮ፣ ቀደም ሲል ደግሞ ከዋለልኝ document ጀምሮ ያለው የመግባቢያ ቋንቋ አድርገውታል ያን ነገር። አንዳንዴ ይኸውልህ ሰነድን አንብበኸው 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 መግባቢያ ቋንቋ ታደርገዋለህ። ለምሳሌ መጽሐፍ ቅዱስ ይሆናል፣ ቁርአን ይሆናል፣ ሌላ ሙስሊም ወገኖቻችን ቁርአንን፣ እኛ ክርስቲያኖች ደግሞ መጽሐፍ ቅዱስን ይዘን እንደ ክርስቲያን behave ስታደርግ የምታጣቅሰውና የምትላበሰው ህግ ከዛ ትወስዳለህ። ከዛ መግባቢያ ቋንቋ ይሆናል። በዚህም በፖለቲካውም አንጻር ስታየው እንደዛ ነው። የ1968 የህወሓት ማኒፌስቶ እነዚህ ኮንፌዴራሊስት ኃይሎች ብሎ አሁን የሚጎትታቸው ከኋላው የሚስባቸው ኃይላት የሚያነጋግርበት ቋንቋ ፈጥሯል። ያ ቋንቋ ደግሞ 30 ምናምን ዓመት ስለቆየ just መግባቢያ ሆኗል። ሄደህ refer ማድረግ አያስፈልግህም። ምላስህ ላይ ነው ያለው። አማራን ማጣጣል፣ አማራን መስደብ፣ አማራን እንዲህ አርጎኛል ብሎ መውቀስ ምላሳቸው ላይ ነው ያለው። መነሻው ግን ከምላሳቸው አይደለም። የሆነ ወረቀት ላይ ተጽፎ ተሰብኮ ነው። አየህ፣ ወደ አማራው ስትመጣ ግን አማራው የተደረገበት መዓት ነገር ነው። ያ ነገር ወደ ድርጊት ከመፈጸሙ በፊት በሰዎች ጭንቅላት ውስጥ አማራው የተሳለበት ስዕል ለአማራው በሚገባው መንገድ ተሰንዶ በደንብ ተደጋግሞ ውይይት ተደርጎበት ወደ ሰው ልቦና እንዲሰርጽ አልተደረገም። ስለዚህ በተለያየ አቅጣጫ ያሉ የአማራ ኃይሎች ሁሉም ልባቸው የሚያርፍበት አንድ ነገር መግባቢያ ቋንቋ የላቸውም። አሁን ይህን ሰነድ እንድጽፍ ያደረገኝም በእኔ መረዳት ነው፣ ልሳሳት እችላለሁ። በእኔ መረዳት ግን እሱ ነው። የአማራ ኃይሎች አንድ ላይ ሊመጡ ያልቻሉት ምንድን ነው? የተለያየ ልዩነት ሊኖር ይችላል። ግለሰባዊ limitation ኖች ሊኖሩን ይችላሉ። ውድድር ራሱ ሊኖር ይችላል። አንዳንዴ ይሄ ያለ ነገር ነው። በዘውግ ፖለቲካ ፓርቲዎች ውስጥ እኔ ነኝ የበለጥኩ አማራ፣ እኔ ነኝ የበለጥኩ ኦሮሞ፣ እኔ ነኝ የበለጥኩ ጉራጌ ይኖራል። ግን እኔ ነኝ የበለጥኩ ከማለቱ ባሻገር ግን minimal በሆነ ሁኔታ አንድ የአማራ ድርጅት ምንድን ነው ማሰብ ያለበት የሚለውን ነገር ለተከታዮቹ የማስረጽ ነገር አልተደረገም። ስለዚህ ሊያግባባ የሚችል ቋንቋ አልተፈጠረም ማለት ነው። እና ዋናው ምክንያት እሱ ይመስለኛል በእኔ እይታ።
ጌች።
መልካም፣ ጥሩ ጥሩ ነጥቦችን አንስተሻል። እንግዲህ ለማገርም መልእክት እያስተላለፍሽ ነው አብረሽ ብዬ አስባለሁ። የመገናኛ ብዙሃን በተለይ እንዲህ አይነቱን ጉዳይ በህዝቡ እንዲሰርጽ የጋራ መድረክ የማዘጋጀቱ የመሳሰሉት ትልቅ ኃላፊነት ይኖራል። በእርግጥ ኃላፊነቱ የመላው አማራ ኃላፊነት ነው። የጋራ የሆነ አጀንዳ አለው። በጋራ የሆነ አጀንዳ ላይ ወደ አንድ መድረክ መጥቶ መቆም አለበት የሚለው ሀሳብ ጠንካራ ሀሳብ ነው። በሌላ በኩል ደግሞ ስናይ በዚህ በኢትዮጵያ ብሔረተኝነት ፓርቲዎች ማዕቀፍ ውስጥ የአማራን ህዝብ ጥያቄ መመለስ ያልተቻለው ለምንድን ነው በሚለው የሰነዱ ክፍል ማለት ነው። ለምንድን ነው መመለስ ያልተቻለው የሚለውን እንዲህ ላንብበው። ሆኖም በኢትዮጵያዊነት ማዕቀፍ በተደራጁ ፓርቲዎች ስር ሆኖ አንገብጋቢውንና እጅግ አጣዳፊ መልስ ሊሰጠው የሚገባውን የአማራን ህዝብ የህልውና ጥያቄ መመለስ እንደማይቻል የ30 ዓመት ተሞክሯችን ግልጽ አድርጓል በማለት መደምደሚያ ሀሳብ አቅርበሻል እዛ ላይ። ይህንን ጉዳይ ታዲያ እንደዚህ ከሆነ እስኪ ድርድር ከሚባለው ጉዳይ ጋር አያይዘሽ ትንሽ ሀሳብ ብትሰጭን። ወደ ድርድር እመጣለሁ። በእርግጥ እንዴት ነው የምናያይዘው? አሁን እንደዚህ ያለፈው በዚህ በኢትዮጵያዊነት ማዕቀፍ በተደራጁ ፓርቲዎች ስር ሆኖ አንገብጋቢና እጅግ አጣዳፊ መልስ ሊሰጥ የሚገባውን በተለይ የህልውናውን ጥያቄ የአማራውን ህዝብ ማለት ነው። ይሄ የ30 ዓመት ተሞክሯችን መልስ ያልሰጠው ከሆነ አሁን ድርድሩ መልስ ይሰጣል ብለሽ ታስቢያለሽ ወይ? እስኪ እንዴት ነው የምታየው?
ጥሩ ጥያቄ ነው። ድርድሩ መልስ ይሰጣል ወይ? አላስብም እኔ። በአጭር መልሱ እሱ ነው። ለምንድን ነው ማላስበው? መጀመሪያ ድርድሩ ኮሚሽኑ ምናምን አመራረጥ ላይ ያው ይገባሃል፣ አንዳንድ flawed ነገሮች ታይተዋል። ከዛ ይጀምራል የኔ trust ማጣት። ሁለተኛው ነገር ደግሞ ምንድነው እንዳለ አሁን ያለው ይሄ ድርድሩ ራሱ ምንድነው የሚባለው ሻምፒዮን የሚደረገው የሚመራው በማን ነው ስትለኝ አሁን ስልጣን በያዘው አስተሳሰብ ነው። አስተሳሰብ ስር mentor የሚደረግ ጉዳይ ነው። አሁን ስልጣን በያዘው አስተሳሰብ ውስጥ ደግሞ አማራው ጠበቃ አለው ብዬ አላስብም። በመንግስት መዋቅር ውስጥም በበቂ ሁኔታ አደጋውን በሚመጥን ሁኔታ ተወክሏል ብዬ አላስብም። ስለዚህ ይሄ መንግስት እንዴት እንደመረጣቸው በማይታወቅ ሁኔታ ማለት ይሄ በአማራ ጠል አስተሳሰብ ላይ የቆመ ነው። ከ1983 ጀምሮ ያለው እንዳለ ስልጣን የያዘው አካል ነው። እንደዛ ብዬ ነው የማስበው። ስለዚህ በዚህ ሁኔታ የተፈጠረ ኮሚሽን መጀመሪያ basically ጥርጣሬ እሱ ነው እና ይሄ በዚህ አይነት ሁኔታ የተፈጠረ ኮሚሽን really ለአማራው at least እንደው ሌላውን መፍትሄ ማምጣቱን በቅንነት አማራው ሞቻለሁ ሲል ይረዳዋል። እየሞትኩ ነው ስትል ሰርግ ቤት እየሄድኩ ነው ያልክ የሚመስለው ነው። እንግዲህ የጥላቻውና የጭካኔው ብዛት ያ ነው። እየሞትኩ ነው ስትል እንኳን ያ ሞተሃል፣ ልክ ነህ፣ ይገባኛል፣ ሞተሃል ብሎ እንኳን አይጀምርም ነገሩ። እንዳልሞትክ ነው የሚነገርህ። እንግዲህ ይሄ እንግዲህ በእንደዚህ አይነት ስርዓት ውስጥ የተፈጠረ ኮሚሽን እዛ ውስጥ አማሮች ሊኖሩ ላይኖሩ ይችላሉ፣ ችግር የለውም። ግን በእንደዚህ አይነት አስተሳሰብ ውስጥ ያለ ወይም የህልውናው መሰረት አማራውን ማሳደድ በሆነ ስርዓት ውስጥ የአማራ ጥያቄ ይመለሳል ወይ? አይመስለኝም። እንኳን መመለስ ችግር አለበት አማራው። እንደሌላው ሰው እኮ አማራውም ችግር ይዞ ሊመጣ የሚችል ህዝብ ነው። ሁልጊዜ የደላህ ነው የሚመስላቸው፣ ሁልጊዜ ጨቋኝ ሆንክ ነው የሚመስላቸው። ከላይ እስከታች ስልጣኑን ይዘው እንኳን አሁንም የነፍጠኛ ስርዓት ነው የሚሉ ናቸው። እና እንዴት ብለህ በምን ቋንቋ እንደምትግባባ ግራ ይገባል። ለማንኛውም በዚህ ስርዓት ውስጥ የተመሰረተ ኮሚሽን በለው የፈለግከውን ነገር ጥራ፣ በጣም ያስቸግረኛል። ምናልባት ተስፋ ሊኖረኝ የሚችለው ምንድን ነው፣ ኮሚሽኑ ገለልተኛ መሆኑን በ process ኡ ብናቅ ኖሮ፣ በምርጫ process ኡ ብናቅ ኖሮ ተስፋ ሊኖር ይችላል ምናልባት። ግን የምርጫ process ኡ ያየኸው ነው። Short list ያልሆኑ ሰዎች ሁላ እየገቡበት ያለው ሁኔታ ነው ያለው። ስለዚህ እንደዛ ነው። እንደሱ ከሆነ ታዲያ ለምንድነው ስለ ምክክር መድረኩ የጻፍሽው አንቺ? አማራው በምን ይወከል፣ አማራው ምን ጥያቄ ይዞ ይምጣ ብለሽ ጽፈሻል የሚል ጥያቄ እንደምታነሳ ገምታለሁ ጌች።
ጥሩ፣ ወደዛ እመጣለሁ፣ ወደዛ ጥያቄ እመጣለሁ ድርድሩ ጋር ስንገባ። እና አሁን ቅድም ገና በመግቢያ ላይ ባነሳሁልሽ ጥያቄ መስከረም አበራ በዚህ አማራው ንቅናቄ ተሳትፎ ውስጥ ያለሽ ድርሻ ባልኩ ሰዓት motivate የሚያደርጉሽን concern ኦችሽን ገልጸሻል። በተለይ በዚህ በ30 ዓመት ወዲህ አማራው እያስተናገደው ያለው አሰቃቂ የሚደርስበት የሰብአዊ መብት ጥሰት አንዱ ነው ቅድም ስታነሽም። እና ይሄ ነገር እየጨመረ ቅድም ስትገልጭልኝ እንደነበረው አማራውን ጨቋኝ አድርጎ የሚያቀርበው አስተሳሰብ አሁንም ነካ አድርገሸዋል። ስልጣን በመያዙ ያ አስተሳሰብ ስልጣን ይዞ በመቀመጡ ምክንያት ነው። እና ይህ አስተሳሰብ በአንድ መንግስት እድሜ የሚወሰን ስልጣን ከመያዝ አልፎ አገሪቱን በነገድ የሸነሸነ ህገ መንግስት ይዞ ቁጭ ብሏል፣ ጸንቷል። በዛ ውስጥ ነው ያለው አሁን። ታዲያ ለአማራው ይህን ህገ መንግስት ከማስወገድ ያነሰ ጥያቄ ምን አይነት መፍትሄ ያስገኝለታል? ሌላ ጥያቄ ሊኖር ይገባል ወይ ነው? ይችን እግረ መንገዴን ላንሳት ብዬ ነው።
አዎ፣ እሱ ድርድር፣ ትክክለኛ ድርድር ቢኖርማ መጀመር ያለበት ከዛ ነው። በአማራው aspect እና እንትኑም ላይ እንዳየኸው ሰነዱም ላይ ሳስቀምጥ እኔ የህገ መንግስት ለውጥ፣ ምክንያቱም ዝም ብሎ ይለወጥ ዝም ብለን ስናየው ደስ አላለንም አይደለም ነገሩ፣ ይዘቱ ነው። ይዘቱ ከ preamble ኡ ጀምሮ የተዛባ የህዝቦች ግንኙነት ነበረ፣ የብሔረሰቦች ግንኙነት ነበረ። ያ መዛባት ደግሞ in favor of whom ነው ስትል in favor of አማራ ነው የሚያስቡት እና the expense of ሌሎች ነው። እንግዲህ ያው ይገባሃል ምን ለማለት እንደተፈለገ። ስለዚህ ከ preamble ኡ ጀምሮ ነው ሞትህን ያወጀብህ። እንትን የተዛባ ነበረ፣ ስለዚህ መስተካከል አለበት። ሲስተካከል አንተ እየሞትክ እየተፈናቀልክ ንብረት እየተዘረፈ ነው ሲተረጎም ያ ነው። እና ህገ መንግስቱን ከማሻሻል ያነሰ ላልከኝ አሁን ምክክር ኮሚሽኑ ላይ እኮ እውነት ቢሆን ነገርየው ከህገ መንግስት መመለስ ለህገ መንግስት ማንሳት አትችሉ ምናምን እኮ አልተባለም። ማንሳት ትችላለህ ሄደህ አማራው ያንን የአማራ ኃይሎች አይ እኛ ከህገ መንግስት ነው መጀመር ያለበት ማለት እኮ ይቻላል። ትክክለኛ መድረክ ቢሆን ኖሮ ማለት ነው። እኔ ጥርጣሬ ግን ፎረሙን ራሱን ነው መድረኩን ራሱን እጠራጠረዋለሁ ነው የምልህ። ለምንድን ነው ይሄ አሁን ስልጣን የያዘው አካል ከ1983 ጀምሮ በአማራው ላይ ያለው አቋም አንድ ቢሆንም አማራውን በተመለከተ አንዳች ያህል ምናልባት የሚብስ ነገር ይኖር ይሆናል እንጂ የሚሻል ነገር አይኖርም። እውነት ለማውራት አቋሙ አንድ ነው ከ83 ጀምሮ ከህወሓት ጀምሮ ያለው ነገር። ግን ይሄኛው ስርዓት ደግሞ ትንሽ ለየት የሚለው ይሻላል አይሻልም ውስጥ አልገባም፣ ግን ለየት የሚለው እንዴት ነው ስትለኝ ያንተን intelligence ዝቅ አድርጎ ነው የሚነሳው። የአድማጭን intelligence፣ የማንኛውም የፖለቲካ ኃይል intelligence ዝቅ አድርጎ ነው የሚነሳው እና ያንን ዝቅ አድርጎ ራሱን ደግሞ በአንጻሩ ከፍ አድርጎ ስለሚነሳ በ intelligence እበልጥሃለሁ ብሎ ስለሚነሳ ውይይት መሰል ነገር ማድረግ አንተን convince የሚያደርግ ይመስለዋል። ውይይት መሰል ነገርንና ውይይትን ማትለይ አድርጎ ያስባል። ዝቅታው አሁን ከዚህ ነው የሚጀምረው። ውይይት መሰል ነገር ካረኩላቸው ይበቃቸዋል። እኔ ግን ዋነኛ የፖለቲካ እንቅስቃሴ ትግል አላማዬን ያ ማለት የአማራ ጥላቻ ነው። እሱን አስረግጬ የምናገረው አማራውን አንገት ማስደፋት ምናምንን ያንን የፖለቲካ ህይወት አላማዬን ግን አልስትም። ግን ውይይት መሰል ግን አደርጋለሁ ከሚጨቀጭቁኝ አይነት ነገር ነው። ከውጭም ከውስጥም ጭቅጭቅ አለ። ያው እነሱ ደግሞ ይበቃቸዋል። I can convince them። ያው convince confused ማለት እሱ ነው። እና ውይይት መሰል አድርጌ ያለው ውይይቱ ሲያበቃ የውይይት እኮ ትክክለኛ version አይደለም ማለት ከጀመርክ ሰላም አትፈልጉ ትባላለህ፣ ዘረኞች ትባላለህ፣ ዋልታ ረገጥ የሚባሉ ማሸማቀቂያ ስሞች ይሰጡና intelligence ኤንማ እኔ down አታደርጉም፣ እኔ በዚህ አልለካ የምትል ከሆንክ ስሞች ይዘጋጃሉ። ከዛ በኋላ ተደርጓል ተደርጓል ነው ልክ ምርጫው እንደሚባለው። አሁን የምርጫውን አይተህ ከሆነ ተመርጠናል እኮ ህዝብ የመረጠንን እኮ በጣም ነው የምትባለው ብዙ ጊዜ ማለት ነው። እከሌ የሚመራው ምርጫ ቦርድ እኮ ነው፣ ከዚህ በላይ ምን ትፈልጋላችሁ? እንግዲህ ያም ምርጫ ቦርድ ውስጥ እንዴት ነው የሚመራው? ምን አይነት በጣም የሚገራርሙ result ኦች ያየንበት ምርጫ ውጤት ነው። ግን 5 ዓመት ተመርጠናል እኮ ምንድነው የምትሉት እንደሚባለው ውይይት አድርገናል እኮ በቃ ከዚህ በኋላ ምንድነው የምትሉት? ይሄ ሀገር ሰላም አትፈልጉ ሀገር አፍራሽ ናችሁ የሚል ይከተላል። ስለዚህ እንደዚህ intelligence ን ዝቅ አድርጎ የሚነሳ አካል ስለሆነ እኔ ይከብደኛል። በዚህ አካል ውስጥ የተደረገ ውይይት ወይ convince አያደርግህም አንተን፣ convince ስል ትክክለኛ intelligence ን መጥኖ አሳምኖህ ማለት ነው። አሳምኖህ ሀሳብህ እንዲያርፍ ያ ይሄ ውይይት ተደርጓል እስኪ ይችን ይዘን እንቀጥል ሀገራችን ስንል የምትልባት ትንሽዬ ተስፋ እንኳን የሚሰጥ ነገር ሳይደረግ ግን ዝም ብለህ እንድታምን ይፈለጋል።
ስለዚህ አሁን ውይይቱም ከዛ በጣም አጓጉል ከሆነ አታልያለሁ አይነት ነገር የሚያልፍ አይመስለኝም በበኩሌ። ያ ነው የኔ እይታ ጌች።
ስለዚህ ይሄን እናደርገናል የሚል ዝም ብሎ መሸፈኛ ካባ እንጂ በዚህ level ላይሄድ ይችላል ነው። ባለፈው አንድ ወንድሜ የህግ ባለሙያ ሳምን ጋር ስንነጋገር ስለዚህ ስለ ኮሚሽኑ አመሰራረት አሁን አንቺ እንደገለጽሽው አመራረጡ ላይ እንኳ የነበሩትን ጉድለት እያነሳን ስንነጋገር ነበር። አንድ የኢህአዴግ ባለስልጣን የነበሩ አሉ አምባሳደር። አዋጁ ላይ ግን ከምንም አይነት የፖለቲካ አቋም ገለልተኛ የሆነ የሚል ሀሳብ አለበት። ተግባሩ ግን የተለየ ነው። ሶስት ሰዎች ደግሞ ከዛ ከ45ቱ ውጭ የሆኑ ናቸው የተመደቡት። ለማንኛውም አገላለጽሽ ካሰራሩ ካሁኑ ይታያል የሚለው ነው። ስለ ይሄ እንግዲህ ምን አይነት መፍትሄ ያመጣል የሚለው ከዚሁ የሚጠየቅ ጥያቄ ነው። አንድ ነጥብ ላንሳና ወደ ድርድሩ ሀሳብ ሙሉ በሙሉ እንሄዳለን። አሮጌዋን ኢትዮጵያን አፍርሶ አዲሷን ኢትዮጵያ የመገንባቱ ፕሮጀክት ከ1983 ዓመተ ምህረት ጀምሮ እስከ ዛሬ የቀጠለ ነው የሚል ሀሳብ አለ በሰነዱ ውስጥ። እና አዲስ በመሰራት ላይ የምትገኘዋ አዲሲቷ ኢትዮጵያ አይነተኛ መልኳ ደግሞ ለአማራው የማትመች፣ ይልቅስ አማራውን ለመቅጣት ታስባ የተሰራች መሆኗ ነው። ትልቅ አባባል ነው። ትልቅ point ነው እዚህ ውስጥ ያለው፣ ትልቅ ነጥብ ነው። ግን እኔ ጥያቄ የሆነብኝ ደግሞ ለመሆኑ ኢትዮጵያ አለች ወይ? እና አዲሲቷን ማሰቡን እንተውና ኢትዮጵያ አለች ወይ? አሁን በነገድ ተሸንሽና ያለቀች ኢትዮጵያ የምንላት ነች ወይ? ጥያቄን ተረድተሽኝ ከሆነ።
አዎ፣ ልክ ነህ። ኢትዮጵያ አለች ወይ የሚለው አለች አለች፣ ግን ምን አይነት ኢትዮጵያ ነች ያለችው ነው የምንለው። እና ምን አይነት ኢትዮጵያ ነች ያለችው ሲባል ይሄ አሁን አንተ እንዳልከው በነገድ የተሸነሸነች፣ በቃ ከፓስፖርት የማታልፍ ኢትዮጵያ ነች ያለችው። ከፓስፖርት የማታልፍ ኢትዮጵያ ስል ከልብ ማደሪያዬ ተብላ የተያዘች፣ ኢትዮጵያዊ የሚባለውን ሁሉ እኩል የምታስተናግድ፣ በኢትዮጵያዊነት አንድ identity የምትኮራባት። ለምሳሌ ኢትዮጵያ አለች ከተባለ የኢትዮጵያ መንግስት አለ ማለት ነው አይደል? ኢትዮጵያ አለች ከተባለ የኢትዮጵያ መንግስት አለ ማለት ነው። ያ የኢትዮጵያ መንግስት ደግሞ በመላው ኢትዮጵያ የሚደረገውን ነገር እኩል concerned ሆኖ ያስባል ማለት ነው። ግን አሁን ካየህ ምንድነው፣ እኔ ትናንት አሁን አንድ የተለያዩ ሚዲያዎች ሲዘግቡ የነበረው ለምሳሌ ጦርነቱ ከህወሓት ጋር የተደረገው ጦርነት እከሌን የኔን ክልል ጎድቷል፣ የኔን ክልል ጎድቷል የሚሉ አካላት ሲነሱ እንዴ አትበሉ፣ እንደውስ በእናንተ ይብስ ነበረ አይነት ነገር። እና እንደ ሀገር የመጣ ፈተና ሁሉንም እኩል concern የማያደርግ ከሆነ፣ እኩል የማይነካህ ከሆነ፣ የከሌ ጉዳይ ነው ተብለህ የምትተወው ከሆነ አሁን ኢትዮጵያ ምን አይነት ኢትዮጵያ ነች ያለችው ለሚለው በጣም አጠያያቂ ነው የሚሆነው። ግን እንዳለ ግን ኢትዮጵያ የለችም ለማለት የሚያዳግተው ምን መሰለህ፣ አለች ኢትዮጵያ። ግን odd የምትሆንብን እኛ ለምንድን ነው? ብሔርተኞች የሰሩት ስራ ማለት ነው። 30 ምናምን ዓመት ሊያመጧት ያሰቧት ኢትዮጵያ አለች፣ ተጀምራለች። በዛችኛዋ ኢትዮጵያ ሞት ሌላ እነሱ የሚፈልጓት ኢትዮጵያ ብቅ እያለች ነው ያለችው። ያቺ ኢትዮጵያ ምንድን ነች ካልከኝ ከኮንፌዴሬሽን መለስ ያለች ባጣ ቆየኝ የሆነች ኢትዮጵያ። ባጣ ቆየኝ የሆነች ኢትዮጵያ ማለት ዋናህ ያልሆነች ኢትዮጵያ። ዋናህ ምንድነው? ብሔርህ ነው። ዋናህ ዘውግህ ሆኖ የዘውግህን ጉዳይ አጥብቀህ ይዘህ፣ እችኛዋ ግን ባጣ ቆየኝ ወይም ደግሞ ዘውግህ ኢትዮጵያን መሆን ስለማይችል፣ ዘውግህ ፓስፖርት ሊሰጥህ አይችልም፣ ዘውግህ ምናምን አያደርግም። እንደገና ደግሞ በዘውግህ ከምትገዛ ይልቅ ሰፋ አድርገህ ብትገዛ ዘውግህን ትጠቅማለህ። ለምሳሌ የትግራይ ብቻ ልባቸው ትግራይ ላይ የነበሩ ሰዎች ኢትዮጵያን ማስተዳደርን ይወዱ ነበር፣ የምታስታውስ ከሆነ። ለምን ሲባል utility value አላት ኢትዮጵያ። Utility value ማለት resource አላት። ዘርፈህ ምናምን ብለህ ወደ የኔ ወደምትለው region ሁለትም ሶስትም አራትም ፋብሪካ ትሰራለህ። ሶስትም አራትም አምስትም ሰዎች አምጥተህ ትሾማለህ። ስለዚህ utility value ዋን ማጣት አይፈልጉም። አሁንም የመጣው አስተዳደር እንደዛው ነው። ዋናው ኦሮሚያ ናት። ዋና የሚላት ኦሮሚያ ነው። ኢትዮጵያስ ምንድን ናት? ዋና የተባለችው ኦሮሚያ የበለጠ የበለጠ የተሻለ እንድትሆን አስቻይ ሁኔታ የምትፈጥር ናት ኢትዮጵያ።
ስለዚህ ምንድነው ከተባለ ኢትዮጵያ ምንድናት? አሁን means ናት። Means የሆነች ኢትዮጵያ ናት። End ሳትሆን means ናት። Means ነቷ ምንድነው ካልክ ለብሔረሰብህ የምታስብለት ነገር አለ። ከልብህ የምታስብለትን ጉዳይ በጣም መልካም ለማድረግ ለብሔረሰብህ ስታስብ የብሔረሰብህ resource ብቻ የልብህን ላይሞላ ይችላል። ስለዚህ የኢትዮጵያን resource ብትጠቀም የተሻለ ነው። ስለዚህ አሁን ያለችው ኢትዮጵያ ስናሳጥረው ምንድናት? Means የሆነች ኢትዮጵያ ናት። ለብሔርተኞች means የሆነች፣ በተለይ ስልጣን ላይ ለሚቀመጡ ብሔርተኞች ማለት ነው። በፊት የትግሬ ብሔርተኞች፣ አሁን ደግሞ የኦሮሞ ብሔርተኞች means አድርገው የሚያዩዋት፣ እንደገና means በመሆኗም ደግሞ በጣም ጠቅማቸዋለች። እውነት ለመናገር አሁን ህወሓትን ለምሳሌ ካለው resource፣ ካለው የህዝብ ብዛት፣ ካለው ምናምን በላይ የምስራቅ አፍሪካ ወይም የአፍሪካ ቀንድ ከፍተኛ ሚና ተጫዋች ያደረገው የኢትዮጵያን መንበረ ስልጣን ይዞ መቆየቱ ነው። አንክደውም ይሄን። ስለዚህ አሁን ያለችው ኢትዮጵያ ምን አይነት ናት ካልከኝ እንደ means የምትጠቀምባት ኢትዮጵያ ናት። ዋና ግን አይደለችም። እሱ ግን ትክክለኛ የሀገር definition አይደለም፣ እውነት እናውራ ከተባለ። እና አንተም የጠየከው እሱን ነው። አለች ወይ ያልከውና odd የሆነብህ እንደዛ ስለሆነ ነው። ጥያቄ መልሼ ከሆነ ጌች።
በትክክል የተያዘ ነው። እንግዲህ ሀገራችንን የለችም ብለን ለማሳየት ሳይሆን by definition ኢትዮጵያ ብለን የምናውቃት የፍቅር፣ የመተሳሰብ፣ የመተሳሰር፣ አብሮ የመኖር፣ እንደዚህ አይነት የነገድ ሽኩቻ የሌለባት፣ ግፋቢል በግጦሽ ቦታ ይጋጭ ይሆናል እንጂ ገበሬውም አካባቢ ከዛ ያላለፈ መናቆር ያልነበረባት ኢትዮጵያ ነች ኢትዮጵያ ሀገራችን የምንላት። እና አሁን ግን በምናየው ሁኔታ totally የሲኦልም ገብተን ቢሆን እናፈርሳለን የሚል ቡድን የሚፈነጭባት፣ የሚሯሯጥባት አገር ሆናለች እና ስሙ አለ። እንዳው ይሄ ለተመልካቾቻችን ግልጽ እንዲሆን በሚል ነው። ውድ የማገር እንግዳ ዝግጅት ተከታታዮች፣ አንዳንድ ሀሳቦች በደንብ እንዲብራሩ ነው የምናቀርበው። ጠለቅ ያሉ ከሆኑም በጽሞና እንድትከታተሉ እንጋብዛለን። ከታላቋ ጸሐፊ መምህርት መስከረም አበራ ጋር እንመለሳለን። አፍታ ቆዩን። እሺ፣ አሁን መስከረም አበራ ወደ ሁለተኛው ሀሳቤ ሲሄድ ድርድሩ ጋር more አሁን በአሁኑ ሰዓት፣ ይቅርታ፣ በበለጠ ድርድሩ ጋር የተያያዙ ሀሳቦችን እንቃኛለን። አሁን ኮሚሽኑ፣ ይሄ የድርድር ኮሚሽን የሚባለው የተቋቋመው የሚያቀርባቸው ዋና ዋና የመነጋገሪያ ጉዳዮች ምን ይሆናሉ ብለሽ ታስቢያለሽ? ወይስ ምን ይሆኑ ብለሽ ሀሳብ ትሰጫለሽ?
ምን ይሁኑ ለሚለው አንደኛ እኔ አሁን ምን አስባለሁ መሰለህ፣ እንግዲህ quote unquote genuine ከሆነ ውይይቱ ብለን ነው እንግዲህ የምናወራው እንጂ እኔ በበኩሌ trust ብዙም ግን እንደው መሆን የሚገባው ምንድን ነው የሚለውን ለማንሳት ያህል የመጀመሪያው ተደራዳሪ ኃይሎች አጀንዳው የሚቀርጹ ጥሩ ነው ብዬ አስባለሁ። ተደራዳሪ ኃይሎች ሲባል ያው መቼስ ብሔረሰቦች ነው የሚመጡት፣ ህዝብ የሚባሉም እንግዲህ ያው እንደ ኢትዮጵያ እንመጣለን የሚሉም የተለያየ የፖለቲካ ሰልፈኞች ይመጣሉ። ሲመጡ የኔ ችግር ነው የሚሉትን ራሳቸው አጀንዳ ቢቀርጹ የተሻለ ነው ሰፋ ስናደርገው። እና ያ ካልሆነ በስተቀር መንግስት ራሱ አንድ ሁለት ሶስት ብሎ checklist ሰጥቶ ከዚህ መስመር አትወጣ የምትባል ከሆነ ድርድር አይደለም እሱ። ምክንያቱም ሁልጊዜም በጭንቅላት ውስጥ የሚመላለስ unanswered question ካለ ያልተመለሰልህ አሁንም ሌላ አመፅና ሌላ ጭቅጭቅ ነው። እንግዲህ ምክክሩ የሚያስፈልገው የተረጋጋች ሀገር ለመመስረት መሰለኝ። እና የተረጋጋች ሀገር ለመመስረት ከሆነ ሁሉም ሰው ያለውን ጥያቄ ሳይፈራ፣ ሳይሸማቀቅ፣ ሳይፈረጅ ምናምን በትክክል የፖለቲካ ኃይሎች የሚሰማቸውን ሁሉ አውጥተው ጠረጴዛ ላይ እንዲያስቀምጡ መደረግ አለበት ብዬ አስባለሁ። እና ይሄን ነው የምለው ምን መደረግ አለበት ለሚለው።
መልካም። እንግዲህ አሁን ከዚህ ጋር ተያይዞ ዋና ዋና የምንላቸው በተለይ በዚህ ተደራዳሪው ክፍል አጀንዳ መቅረጽ አለበት ብለሽኛል። እንዳው ስታስቢው ወይም አሁን እንዳው ሁላችንም ስንመለከት ዋና ዋናዎቹ የልዩነት መሰረት የሚሆኑ ጉዳዮች ምንድን ናቸው ብለን እናስባለን? በዚህ ድርድር ውስጥ መቼም የልዩነት ሀሳቦች ይኖራሉ፣ መሰረቶች ይኖራሉ። ምንድን ናቸው ብለን እናስባለን?
በጣም ጥሩ። አሁን አንደኛው የልዩነት መሰረቶች በ priority ስናስቀምጥ አንደኛው ፌዴራሊዝሙ ይመስለኛል። እኔ ፌዴራሊዝሙ የዘውግ ይሁን የጂኦግራፊ ይሁን የምን፣ ምክንያቱም የዘውግ መሆኑ ያመጣውን ችግር እያየህ ነው። ያው የሰው ልጆችን ህይወት በጣም ሰብአዊ መብታቸውን፣ ፖለቲካዊ መብት፣ በተለይ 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 ሰብአዊ መብቱ የሰዎችን ሰብአዊ መብት እያስጠበቀ አይደለም የፌዴራሊዝም። እንደውም መግደልን እንደ አዘቦት ስራ እየታየ ነው። በጣም በከፍተኛ ሁኔታ ይሄ ሀገሪቷ የተዋቀረችበት የፌዴራሊዝም የዘውግ ፌዴራሊዝም ዋነኛ የሚባሉ የሰብአዊ መብት የዓለም አቀፍ ሰብአዊ መብት ድንጋጌዎችን የሚጥስ ነው፣ የሚጥስ practice የታጀበ ነው። ለምሳሌ ዋናው ነገር ምንድነው? በህይወት የመኖር መብት አንደኛው። ግን አንዱ ብሔረሰብ ወደ እሱ አካባቢ ከመጣህና እሱን ካልመሰልክ መግደል የሚችል ይመስለዋል። በቃ even እኔ አሁን ይሄ መንግስት ሆኖ ስልጣን የያዘው አካል እንኳን ከዚህ የተዋጀ ነው ብዬ አላስብም እውነት ለመናገር። ስለዚህ መግደሉ የሆነ ሀገር መሄድህ፣ ከዘውግህ ከተከለለልህ ክልል ውጭ መሄድህ የጥፋት ሁሉ ምንጭ በቃ original sin ተደርጎ ነው የሚቆጠረው። አማራ ሆኜ ኦሮሚያ ክልል መገኘቴ፣ አማራ ሆኜ የሆነ ክልል መገኘቴ ማን ሂዳለው ነው የምትባለው። መጀመሪያ ጥፋተኛ ነህ በቃ። ያ ጥፋትህ ደግሞ እስከ መገደል ሊያደርስህ ይችላል። እና ያ የሄድክበት ሰውዬ በህይወት የመኖር መብትህን የሚወስነው እሱ ነው። ይሄ በጣም አደገኛው የፌዴራሊዝሙ በጣም መጥፎ እንከኑ እሱ ነው። ሁለተኛ የሌላው የሰብአዊ መብት ምንድነው? ሰዎች የመወከል መብት አላቸው። ራስን በራስ የማስተዳደር አሁን የሰብአዊ መብት አካልም ነው እሱ። ስለዚህ አንድ ክልል ለሆነ ዘውግ ይሰጣል። ከዛ ዘውግ ውጭ ከሆንክ ይሄን መብት enjoy አታደርግም። ጠቅሰህ አትጨርሰው እና በጣም ከሰብአዊ መብቶች ጋር በጣም የሚጋጭ ነው። ስለዚህ አንደኛው ፌዴራሊዝሙ ይመስለኛል። ሁለተኛው አከራካሪ ጉዳይ ህገ መንግስቱ ነው። ህገ መንግስቱ መነካት የለበትም የሚሉ አካላት አሉ። እሱ በጣም እና ሁለቱ ዋነኛ ነጥቦች ይመስሉኛል።
ትልቅ point ነው ያነሳሽው። ፌዴራሊዝሙ ያው ከህገ መንግስቱም ጋር የተያያዘ ነው። አንዳንድ ቦታ ላይ የተሳሳተ ትርክቶች ብለሽ ያነሳሻቸው አሉ። በትክክል እንደዛ ናቸው። እንዲያውም ከዛም በላይ ሆን ተብሎ የታቀዱ፣ ታቅደው የተሰሩ ንድፈ ሀሳቦች እና ትርክቶች ናቸው። እና ህገ መንግስቱ አሁን አሁን እንደገለጽሽው በነገዶች ርስት ክፍፍል፣ ርስት እንኳ በነገድ ተሰይሟል። ርስት ሳይቀር ይሄኛው የኦሮሞ ክልል ነው፣ ይሄኛው የጉራጌ ነው፣ ይሄኛው የአማራ ነው። አማራው በጉራጌው ጋር ሄዶ ወይም በኦሮሞ ጋር ሄዶ መኖር አይችልም፣ መብት የለውም፣ ስንፈልግ እናባረረዋለን። ወይም ጉራጌው ኦሮሞ ጋር መጥቶ እንትን ማለት የለበትም። እንዲህ የነገድ ርስት ሽንሽን ያለበት ሀገር፣ በዚህ መሰረት የተጻፈ ህገ መንግስት ተይዞ ኢትዮጵያውያኖች ከዛ የተለየ ምን ድርድር ሊያደርጉ ይችላሉ? እንዴትስ መኖር ይችላሉ ኢትዮጵያንን ብለው? ይሄ እንግዲህ ትልቁ መታየት ያለበት ጉዳይ ነው። ይሄ ራሱ አንስተሸዋል። አሁን ነው አንዳንድ ነገሮች ልደጋግምብሽ ይችላለሁ። ህዝቡ በደንብ ደጋግሞ ማየት አለበት፣ ማወቅ አለበት ከሚል አንጻር ነው። እና እንዲህ አይነት የነገድ ርስት ራሱ፣ ርስት በነገድ የተሰየመ ርስት መቅረት የለበትም ወይ?
መቅረትማ አለበት፣ ግን ደግሞ የት ጋር ሆነን ነው መቅረት አለበት የምንለው ነው አሁን በጣም ትልቁ ችግር። እንደ እኔ ብትጠይቀኝ መቅረት አለበት ነው ምለው። ለምን ሲባል ዝም ብዬ ስለምጠላው ሳይሆን ቅድም እንዳልኩት ካስከተለው በህይወት የመኖር መብትን challenge ውስጥ ከመክተቱ አንጻር ነው። ነገር ግን ይሄ ጥፋት መስሎ ማይታየው ደግሞ ብዙ አለ፣ ብዙ አካል አለ እንደምታውቀው። እና እንደውም ይሄ የዘውግ ፌዴራሊዝሙ የመብቴ ሁላ ቁንጮ የሰጠኝ እሱ ነው ብሎም ያስባል። ይሄ ዋነኞቹ የኦሮሞ ፖለቲከኞች ናቸው፣ የዚህ መሪዎቹ ማለት ነው። ግን ሌሎቹም በጣም እኔ almost ሁሉም ማለት እችላለሁ ኢትዮጵያ ውስጥ ያሉ የብሔር የዘውግ ፖለቲከኞች፣ የዘውግ ልሂቃን ይሄንን በፍጹም ሊያጡት የማይፈልጉት ነገር ነው። እና ልክ ነው ወይ ልክ አይደለም የሚለው የሚለካው ባመጣው ጥፋት ሆኖ ሳለ ግን ያ ጥፋት ደግሞ ቅድም እንደዘረዘርኩት ነው። ግን still ግን ቀላል የማይባሉ፣ ቅድም እንዳልኩት በጣም የተደራጁ፣ በጣም የሚናበቡ፣ rhetorics ኣቸው ምላሳቸው ላይ ያለ፣ ምንም አያስቡ፣ second mind ሳይይዙ ቀጥታ ይነግሩሃል ምን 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 እንደሆነ። ልክ ይሁን አይሁን ሌላ ጉዳይ ነው። ግን በአንድ ቃል ተናበው የሚያወሩ አካላት አሉ። እነዛ አካላት የፖለቲካ ጡንቻቸው ፌዴራሊዝሙ የዘውግ ፌዴራሊዝሙ እንዳይቀጥል ከሚፈልገው በዋናነት የአማራው ዘውግ ማለት ነው በላይ የፈረጠመ ፖለቲካዊ ጡንቻ አላቸው፣ ትርክት አላቸው። እንዳልኩ ቅድም ባለ ትርክት ናቸው፣ ባለ ጡንቻ ናቸው፣ ባለ ህገ መንግስት ናቸው። አሁን ያ ትርክታቸው አንተ የምታነሳው በህይወት ልኑር ስትል ትምክትህ ነው የሚል ትርክት ነው ያላቸው። እኔ በህይወት መኖር አለብኝ ስትል አንተ ትምክተኛ ስለሆንክ ነው እንጂ ብትሞትስ ምን አለበት አይነት፣ እኔ እኮ ሞቻለሁ ስትል አልሞትክም ውሸትህን ነው እስከ ማለት የደረሰ ትርክት ያላቸው ናቸው። አድማጭ ያላቸው ናቸው በ international ማህበረሰቡ። ያ የሆነው በጣም ትልቅ ስራ የሰሩ ሰዎች ናቸው ነው በሌላ አባባል። ስለዚህ ቀላል አይደለም ነው። ጥፋቱ ምንም አያነጋግር ቢሆንም፣ መቀየር ያለበት መሆኑ ማያነጋግር ቢሆንም፣ በአይምሮ ስትለካው፣ በ rational እንትን ስትለካው ቢሆንም ግን ቀላል ግን ሆኖ አይታየኝም እኔ እሱ ነገር።
ውድ የማገር እንግዳ ዝግጅት ተከታታዮች፣ የምናነሳቸው ሀሳቦች ሰፊ ናቸው። እንደምትከታተሉት አስባ በደንብ ዝርዝሩን የምታስረዳን እህታችን አሁንም ከኛ ጋር አለች። የዛሬውን ፕሮግራም እዚህ ላይ እናቆምና ክፍል 2ን ይዘን እንቀርባለን። አንድም እንዳያመልጣችሁ እንድትከታተሉት ማሳሰብ እወዳለሁ። ከዚህም የጨመሩ ሌሎች ዘርዘር ያሉ ሀሳቦችን ይዘን እንቀርባለን።